ይህ ትምህርት ቤት ወረዳ 9 ላይ ወረዳው ትምህርት ቤት አልነበረውም፣ የመንግስት ትምህርት ቤት ያልነበረበት ነው። ይሄም ዘንድሮ አምና ነው የተጀመረው። በጣም ጥሩ ነው ስራው፣ ተማሪዎች እየተማሩ ነው፣ አገልግሎት እያገኙ ነው። ግን ጠባብ ነው፣ ቦታ አለው። እኔ ዲዛይንና ግንባታ እንግዲህ በተሰጠው ስታንዳርድ ጨርሶት አላቅም። ቦታ አለ፣ አካባቢው ሰፋ ተደርጎ ህዝቡ ቢጠቀምበትና ይሄ ቢጠናቀቅ ቢሰራ መልካም ነው።
አንድ ትምህርት ቤት ብዙ ጊዜ ጠይቀን፣ ብዙ ጥያቄዎች አቅርበን ዘንድሮ ተሳክቶልን በህዝባዊ ሰራዊት ትምህርት ቤት ተጀምሯል። እሱም አካሄዱ አፈጻጸሙ ጥሩ ነው። በዲዛይኑ ላይ አንዳንድ ትንሽ ያቅሜን ያየሁትን ለመናገር የምፈልገው ያው ዲዛይን እንትን ስለሆነ ትምህርት ቤቶቹ ሲገነቡ፣ ትምህርት ቤቶቹ በእርግጥ ተገንብተዋል። ሲገነቡ ግን የላብራቶሪ ፍሳሽ ማስወገጃዎችን፣ safety tanker ኦችን የያዙ አይደሉም። ፎቅ ነው የሚገነባው፣ ትምህርት ቤቱ ይገነባል። ከዛ በኋላ ላለው ነገር ደግሞ ሌላ ጥያቄ ውስጥ ነው የሚገባው። አብሮ ዲዛይን ተደርገው እነዚህ ነገሮች አሁንም ባለው ነገር ተሳስቼም ከሆነ ልታረም ይገባኛል። ሁለተኛ ደግሞ አሁንም የተጀመሩት ትምህርት ቤት፣ በእኛ አካባቢ የተጀመረው ትምህርት ቤት በቂ አይደለም። ብዙ ሰው shift አድርጎ ወደዛ ገብቷል። ብዙ ሰው አለ። ያንን ተማሪ ሊያካክስ የሚችል ትምህርት ቤት በፍጥነት ያስፈልጋል።
አዲስ ከተማ ላይ እንዲሁ እንደተለመደው እንግዲህ ዋርካ ላይ እዚህም የተነሱትን ካልተፈቱ ሌላኛውን ዋርካ ስናወያይ የምናነሳቸው ጉዳዮች እንዳሉ ሆነው፣ ቅድም የተሰሩት እንዳሉ ሆነው ምስጋና እንዲሁም እርሶም የሚወስዱ ይሆናል። በርካታ ስራዎች ተሰርተዋል። ነባር ቀበሌ 33 አጸደ ህጻናት ግንባታው ተጀመረ ወይ የሚል ጥያቄ አለን። ከዚህ በፊት በዋርካ ፕሮግራማችን የተነሱ ጥያቄዎች ናቸው። ወረዳ 1 ላይ እንዲሁ መደበኛ ትምህርት ቤት ግንባታ የት ደረሰ?
የነባር ቀበሌ የሚባለው ወረዳ 6 ነው። ያው አዲስ ከተማ ይታወቃል። Inner city ነው። ቅድም ከቤትም ስነሳ ስለነበረ መሰረታዊ ችግር አዲስ ከተማ ላይ የፕሮጀክት መፈጸሙ ችግር አይደለም፣ የቦታ ችግር ነው። ህዝቡን ካላነሳን አጠቃላይ ፕሮጀክት መስራት አይቻልም። ነባር ቀበሌ 33 የሚባለው ሰው የሰፈረበት አጠቃላይ ህዝቡ ያለበት ነዋሪ ያለበት ነው። ነዋሪው ካልተነሳ የትኛውን ግንባታ መከናወን አይችልም። አንዱ እሱ ነው እንቅፋት የሆነብን። መጠለያዎች አሉ፣ ከ90ዎች ጀምሮ እየኖሩበት ያለው እነኚህ ሰዎች reallocate ማድረግ ያስፈልጋል። ለዛ ስለሆነ ነው ይህ ግንባታ ማከናወን አልተቻለም። ወረዳ 1 ይታወቃል፣ መርካቶ ነው። ወረዳ 1 ባይዜ መርካቶ ላይ አንድ ካሬ ቦታ ለማግኘትም አስቸጋሪ ነው። ስለዚህ ይሄ በተደጋጋሚም እንደኛ ጽህፈት ቤት ካቢኔውም በራሱ አጠቃላይ decision ለማስተላለፍም የተቸገርንበት ነው። ይህም ከቦታ ጋር ስለሚያያዝ ነው እንጂ ለመፈጸም አይደለም። የንግድ ማዕከሉ ከመሆኑ አንጻር plus መርካቶ አሁን በአክሲዮኖችም አጠቃላይ የመልሶ መገንባት ስራዎች በስፋት እየተሰራ ስለሆነ እሱ ውስጥ incorporate ሆኖ ካልተፈታ በተቋሙ የሚፈታ አይደለም።
የአዲስ አበባ ከተማ አስተዳደር ምክር ቤት ቋሚ ኮሚቴ የዲዛይንና ግንባታ ስራዎች ቢሮን 2016 ሩብ ዓመት ላይ አፈጻጸሙን የገመገመበትን ቪዲዮ ከክምችት ክፍላችን አውጥተን እንዲሁ ለማየት ሞክረን ነበር። አንዱ የተነሳው ምክር ቤቱ ቋሚ ኮሚቴው ሲያነሳ የነበረው የክፍለ ከተማችሁ ላይ የሚገኘው ወረዳ 4 አንደኛ ደረጃ ትምህርት ቤት ወይንም ደግሞ ዱዱቢሳ አንደኛ ደረጃ ትምህርት ቤት አለ። ይህ ትምህርት ቤት ያኔ ክብርት ኢንጂነርን በተገኙበት አፈጻጸሙ ዝቅተኛ ነበር፣ ቶሎ ተገንብቶ ለማህበረሰቡ ሊሰጥ ይገባል ነበር ተብሎ ነበር። ሚዲያችን ታዲያ እንዲህ አይነት ምልከታዎችን ዳግም መለስ ብሎ ፋይሎችን እያወጣ ያያልና ዛሬ ምን ላይ እንደደረሰ እኛ ማወቅ እንፈልጋለን። አልቆ ከሆነ የምስራቹን ህዝብ በቴሌቪዥን ይመልከት፣ ጥያቄም ካለ ደግሞ እንመልሳለን።
የዱዱቢሳ ትምህርት ቤት KG standard የጠበቀ ትምህርት ቤት ነው። በጣም ደረጃውን የጠበቀ በሚያምር ሁኔታ 2 ወር ባልሞላ ጊዜ ውስጥ ነበር የጨረስነው። እንደ ማሳያ ለማድረግ ከእንጀራ ፋብሪካ ጎን ላይ ነው ያለው። ሙሉ በሙሉ የተጠናቀቀበት ሁኔታ ነው ያለው። Almost 2 ወር ባልሞላበት ጊዜ ውስጥ ይህ ትምህርት ቤት ትምህርት ቤት መስራት ብቻ ሳይሆን በአሁኑ ሰዓት እንደ ከተማም እንደ ክፍለ ከተማም እውነት ለመናገር 724ን practical ለማድረግ በተሻለ አፈጻጸም እንደ ቢሮአችን ቀደም ከመድረክ ስነሳ እንደነበረው እንደ ሀገር አዲስ አበባ ፊት የወጣ ከተማ ነው። እንደ ቢሮ ደግሞ ቢሮአችን ዲዛይንና ግንባታ ቢሮ ፊት የወጣ ነው። እንደ ክፍለ ከተማም ደግሞ ዲዛይንና ግንባታ ጽሕፈት ቤት ክፍለ ከተማችን ፊት የወጣ ሴክተር ነው።
ስለዚህ
ሙሉ በሙሉ የተጠናቀቀበት መጠናቀቅ ብቻ ሳይሆን greenery ሰርተን፣ የልጆች መጫወቻ ሰርተን፣ ስዕላ ስዕሎችን ሰርተን ለተማሪ ምቹ አድርገን በሚገርም ሁኔታ በዘንድሮ ዓመት ልጆች ተመዝግበውበት እየተማሩ ያለበት ሁኔታ ነው ያለው።
የዲዛይንና ግንባታ ቢሮ ላይ ያው እዚህ ከተማ አስተዳደሩ ላይ በርካታ የግንባታ ፍላጎቶች አሉ። የጤናም፣ የትምህርት፣ የመኖሪያ፣ የመስሪያ ቦታዎች እነዚህን የመሳሰሉ በርከት ያሉ ከተማው ላይ የሚታይ የሚጨበጡ ስራዎች የሚሰራ ተቋም እንደሆነ ያው እንደ አመራር የቅርብ ክትትሉም ስላለን መረጃዎቹ አሉን። ቅድም ከቤቱም ሲነሳ የነበረው ዱዱቢሳ ትክክለኛ ጥያቄ የነበረ ነው። እኛም witness ኡን መስጠት ስላለብን አሁን ከተማ አስተዳደሩ ላይ ካሉት 228 የቅድመ አንደኛ ደረጃ ትምህርት ቤቶች ላይ top 5 ትምህርት ቤት ጥሩ ቢባል ዱዱቢሳ ይጠቀሳል። በዚህ ደረጃ በጣም quality ተደርጎ የተሰራ ነው። ምናልባት ቪዲዮም ስልካችን ላይ ስላለ share እናደርጋቸዋለን። ህዝቡም ማወቅ አለበት። ትምህርት ቤት ከዚህ እየተሰሩ ያሉት ስታንዳርድ በጣም ከፍ ባለ ደረጃ እየተሰሩ ያሉበት ሁኔታ እንደ benchmark ወስደን በሌሎች ክፍለ ከተሞችም እንደዚህ አይነት ትምህርት ቤቶች የህፃናት ሙያ እንዲኖሩን የማድረግ ስራዎች እየተሰሩ ናቸው። ስለዚህ የህዝቡን ጥያቄ በትክክል address ተደርጎ ምላሽ የተሰጠበትን እኛም appreciate የምናደርጋቸው እንደሆኑ እሱ ታሳቢ መደረግ አለበት። ያው አቅም ውስንነት ካልሆኑ በስተቀር በየአመቱ በጣም በርካታ ፕሮጀክቶች ናቸው ጥያቄ እየቀረበ ያለው። የገላንጉራ እኔ ከትምህርት ሚኒስቴር አመራሮችም ጋር communicate ስናደርግ በጣም ነው የሚገረሙት። በ58 ቀን ሶስት ትምህርት ቤት፣ ይሄ miracle ነው በዚህ ከተማ አስተዳደር ውስጥ እንዴት ሆኖ ነው የሚሉት። እንግዲህ 24 ሰዓት መስራት በዚህ መልክ ለውጥ ማምጣት ይቻላል። ገላንጉራ አንድ ትምህርት ቤት አለ የሚሰራው፣ ሶስት ትምህርት ቤት ብቻ አይደለም የተሰራው፣ የስፖርት ማዘውተሪያውም ሌሎች facility ዎችንም ጭምር ያሟላ እጅግ ዘመናዊ ትምህርት ቤቶች ወደ ስታንዳርዱ የተጠጉ ትምህርት ቤቶችን ለመገንባት የተደረገው ጥረት በጣም appreciate የሚደረጉ ናቸው።